መፈክራችን መስቀል ኃይልነ ነው። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናንም መስቀል ነው። መስቀል ሕይወታችን ነው። መስቀል በረከታችን ነው፣ እናውቃለን። ስለዚህ በመስቀል ኃይል አግኝተናል። የማሸነፍ ኃይል፣ ድል የመንሳት ኃይል። ዛሬ አጋንንት በቤተ ክርስቲያን ስትመጡ በጸበል ቦታ ገና መስቀል ሲነካ የታመመው ሰው መስቀል ሲያርፍበት በላያቸው ላይ ያደረው ጋኔን ተቃጠልኩ ሲል ትሰማላችሁ። መስቀል እሳት ሆኗል። ለዲያብሎስ እሳት ነው፣ ለእኛ ግን መድኃኒት ነው። ስለዚህ ለእኛ ግን ኃይል ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው አለ ቅዱስ ጳውሎስ። ለእኛ ግን የእግዚአብሔር ኃይል ነው። አሕዛብና ሕዝብን አንድ ላይ ሰበሰበ፣ ጥልን ገደለ። አያችሁ፣ የተለያዩ ጎራዎችን ያስታረቀው መስቀል ነው። ዛሬም ልዩነት ያለባት ዓለም የምትታረቀው በመስቀል ነው። መስቀል የሌላት ዓለም ከጦርነት ተለይታ መኖር አትችልም። የመስቀሉን ዓላማ፣ የመስቀሉን አደራ፣ የመስቀሉን በረከት ስንረሳ ጸበኞች እንሆናለን። ወንድምና ወንድም ማይተብ አስረው ሊጣሉ አይገባም። እንኳን ማይተብ ያሰረ፣ ማይተብ ያሳሰረው ማይተብ ካሰረው ጋር መጣላት የለበትም። ማይተብ ያሰረው ከክርስቶስ የተነሳ ትዕግስተኛ መሆን አለበት። ከይሁዳ የመጣው፣ ከይሁዳ ነገድ የመጣው የይሁዳ አንበሳ ጠላትን የቀጠቀጠልን ዲያብሎስን ረግጦ ድል የነሳልን የይሁዳ አንበሳ ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። የጠላትን ራስ የቀጠቀጠበት ትልቁ ኃይሉ ያሸነፈበት ድሉ ደግሞ ሞቱ ነው። ሞቱ የተገለጠው ደግሞ በመስቀል ላይ ነው። ከላይ የጠረጴዛ ስምምነት፣ ከታች መሳሪያ፣ ከላይ የቀይ መስቀል እርዳታ፣ በጓሮ በኩል ደግሞ መርዝ መጨራረሻ። እንዲህ አይነት አይደለም። እኔ የምሰጣችሁ ሰላም ፍጹም ሰላም ነው አለ። ስለዚህ ሁላችንም ማይተባችንን እንይ፣ የአንገታችንን ክር መስቀል እንይ። ዛሬም ዓለም ሰላም የምትሆነው መስቀሉን ስትከተል ነው። ዓለም ሰላም የምትሆነው መስቀሉን ስታይ ነው። ያለ መስቀል ሰላም የለም። ያለ መስቀል ሕይወት የለም። የተወደዳችሁ የእግዚአብሔር ቤተሰቦች በመስቀል የተገኘው ሰላም ጽኑ ሰላም ነው። ልዩ ሰላም ተገኝቷል። ዓለም ጥላቻ የማያውረው ሰላም፣ ረብሻ፣ የዓለም ጭቅጭቅ የማይረብሸው ሰላም፣ ደዌ የማያገኘው ሰላም፣ ዘረኝነት የማይረታው ሰላም ተገኝቷል። ልዩነት የማይፈጠርበት ሰላም። ሁሉም ወደ መስቀሉ ከተመለከተ ሁሉም መልካም መዓዛ ይኖራል። ከመስቀል የሚወጣው አንድ መዓዛ ነው፣ የሰላም መዓዛ፣ የሰላም ሽታ። አንገቱ ላይ መስቀል አድርጎ ሰው የሚገድል ካለ እሱ የራቀ ነው። ዛሬ በዓለም ላይ የሰላም አስከባሪ ኃይሎች አሉ። የሰላም ኃይላት የሚባሉ ሀያላን መንግስታት የሰላም ሰዎች ነን ይላሉ። የሰላም መንግስታት ነን ይላሉ። አገር ለሀገር እናስታርቃለን ይላሉ። መሳሪያ አምርተው የሚሸጡት እነሱ ናቸው። ሁለት ሀገሮች ሲጣሉ፣ አፍሪካውያን ሲባሉ፣ የእርስ በርስ ጦርነት ሲመጣ፣ አሁን እኛ በሀገራችን ያለው የእርስ በርስ ጦርነት ኢትዮጵያ በሰራችው መሳሪያ ይመስላችኋል? አይደለም። የኢትዮጵያ መሳሪያዋ መስቀል ነበረ። ሁሉም ትቶ መስቀል ቢያነሳ ጦርነት አይኖርም ነበር። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ይላል ደመሰሰው። በምኑ? በመስቀሉ፣ በሞቱ ቤዛ ሆኖ ከፍሎ እግዚአብሔር ራሱን ነው የከፈለው። አያችሁ፣ በሚጠፋ ወርቅና ብር አይደለም የተገዛ ነው። ክቡር በሆነው በክርስቶስ ደም ነው የተዋጀ ነው። ይህን ደግሞ ያገኘነው በመስቀሉ ነው። ይህን በረከት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመስቀሉ በረከቶች። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን ምስል የምትመለከቱ ይህ መልእክት የሚተላለፍላችሁ ኦርቶዶክሳውያን ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን የአበው ጸሎትና ምልጃ የመላእክቱ ጥበቃ አይለያችሁ። አሜን። በዚህ ሰዓት ይህንን ወንጌል ለመስማት በተለያዩ ውስብስብ ችግሮች ውስጥ ያላችሁ ሁሉ እስራትን የሚፈታ ስብራትን የሚጠግን መድኃኒተ ዓለም ኢየሱስ ክርስቶስ በሕመም ላሉት ከታሰሩበት የሕመም ደዌ ከአልጋ ቁራኛ ከደዌ ዳኛ መፈታትን መፈወስን፣ የታሰሩትን መፈታትን፣ ፍትሕ ያጡትን ፍትሕ ማግኘትን፣ የተጨነቁትን መረጋጋትን ያገኙ ዘንድ በቸርነቱ ሁሉንም ይጎብኝልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን፣ አሜን። እንደ እግዚአብሔር መልካም ፈቃድ እንግዲህ አሁን ያለንበት ወቅት የመስቀል ወቅት ስለሆነ የመስቀሉን በረከቶች እንመለከታለን። እናታችን ንግስት እሌኒ ቅድስት እሌኒ ከሮም ተነስታ ኢየሩሳሌም ሄዳ መስቀሉን ለማውጣት ያደረገችው ጉዞ በመስቀሉ ዓለም ያገኘው በርካታ በረከቶች ስላሉት ያለ መስቀል ጸንቶ የሚቆም ዓለም ስለሌለ ነው። ክርስቶስ ኢየሱስ ዓለምን አጽንቶ ያቆመበት መንገድ መስቀሉ ነው። እግዚአብሔር በመስቀሉ ዓለምን አቁሞታል። ዳዊት ወአጽንዓ ለዓለም ከመ ኢታንቀልቅል ይለዋል እግዚአብሔር። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ምድርና ሞላዋ የእግዚአብሔር ናት ይላል።
እና ዓለምና በውስጡ ያለው ሁሉ የእግዚአብሔር ነው እያለ ወደ ታች ይመጣና ዓለም እንዳትነዋወጥ አነጻት ይለናል። እዚህ ይህንን ብቻም አይደለም፣ ወገብረ መድኃኒተ በማእከለ ምድርም ይለናል። እግዚአብሔር በምድር መካከል መድኃኒትን ሰራ። ዓለምን balance አድርጎ ወይም በትክክል ሳይዛነፍ ዓለም እንዲቀጥል ያደረገበት በማእከለ ምድር ቀራንዮ መስቀል ተክሎ ነው። በመስቀል ላይም እርሱ ውሎ ነው። መስቀልን መስቀል ያሰኘው፣ መስቀልን መድኃኒት ያሰኘው፣ መስቀልን ባለበረከት ያሰኘው፣ መስቀልን ሕይወት ያሰኘው የሕይወት ባለቤት ክርስቶስ ስለዋለበት ነው። ከዚያ በፊት በመስቀል ላይ የሚሰቀሉ ወንጀለኞች ነበሩ። እርሱ ግን ወንጀሉን ሁሉ ማስወገድ ብቻ ሳይሆን ኃጢአትንና ክፋትን፣ ተንኮልንና ርኩሰትን አስወግዶ ትውልድ በዚህ የመስቀል በረከት ውስጥ እንዲኖር አርማ አድርጎ ትቶልን ሄዷል። ስለዚህ ክርስቶስ የሰጠንን መስቀል ይዘን በዚህ መስቀል ያገኘነውን በረከትና ኃይል በጥቂት ነጥቦች እንማማርበታለን። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ ነገር ግን ዓለም ስለ እኔ ስለተሰቀለበትና እኔም ደግሞ ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በስተቀር ሌላ ትምክህት ከኔ ይራቅ ይላል። ይህ ማለት ሐዋርያው ቅዱስ ጳውሎስ ሲነግረን እኔ ግን በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም ማለት ነው። ባጭሩ ዓለም ለእኔ የሞተ ነው፣ በእኔ ዘንድ ዓለሙ የሞተ ነው፣ እኔ ደግሞ በዓለም ዘንድ የሞትኩ ነኝ ሲለን፣ ክርስቲያን ማለት ለምቾትና ለፈቃደ ሥጋ የተጣለ፣ ለመንፈሳዊ አገልግሎትና ለክብር ተልእኮ፣ ለበጎነትና ለቅድስና ሲነሳ ዓለም በሱ ዘንድ ምውት ትሆናለች። ዓለም በእኛ ዘንድ ምውት የምትሆነው የክርስቶስን መስቀል ስንመካ ነው። የክርስቶስ መስቀል ለሁሉም ነገሮች መልስ ሰጥቶናል። ስለዚህ መስቀሉ ለእኛ በርካታ በረከቶችን አድሎናል። ስንሳለመው፣ ስንይዘው፣ መስቀሉ ባለበት ስንሰግድ፣ የመስቀሉ ባለቤት ክርስቶስን ስለምናስበው የመስቀሉ በረከቶች በሕይወታችን በዘላለማዊ ማንነታችን እና ከሕይወታችን ውስጥ የሚገጥሙትን እንቅፋቶች በማስወገድ መልኩ በኩል ምን ያህል ትልቅ ዋጋ እንዳለው እናያለን። ከመስቀል በስተቀር ሌላ ትምክህት የለንም። እኛ የምንመካው በመስቀሉ ነው። ኃይላችን እርሱ ነው። ክብራችን እርሱ ነው እና በዚህ መስቀል ምን አግኝተን ነው እዚህ ድረስ በእንደዚህ አይነት ሁኔታ እንድንጓዝ ያደረገን? በመስቀሉ ብዙ በረከቶች አግኝተናል። ስለዚህ ቅዱስ ጳውሎስ ከመስቀል ሌላ ትምክህት የለኝም ሲል በመስቀል ብዙ በረከቶችን እንዳገኘን ሲነግረን በመስቀሉ የተገኘውን በረከት መረዳቱን ሲያበስረን ነው። ስለዚህ በመስቀል በርካታ በረከቶች ተገኝተዋል። እንግዲህ መስቀል ከዚህ በፊት የነበረውን ነገር ሁላችንም እናውቃለን። የጌታችን የኢየሱስ ክርስቶስ መስቀል በማእከለ ምድር ቀራንዮ ተተክሎ ዓለምን እንዳትነዋወጥ ሲያጸናት፣ በሕይወት ሲያቆማት፣ ከሞት ወደ ሕይወት ዓለምን ሲያሻግራት፣ የወደቀውን ዓለም ሲያነሳው፣ የጨፈገገውን የሰው ፊት ሲያፈካ፣ የስቃይ ፋይላችንን ሲዘጋ፣ የመከራ ታሪካችንን ሲቀይርልን፣ ይህንን ሁሉ ነገር ሲያደርግ በመስቀል የዓለም ሁሉ ታሪክ ተቀይሯል። ስለዚህ ከመስቀል ሌላ ሕይወት፣ ከመስቀል ሌላ ትምክህት፣ ከመስቀል ሌላ በረከት፣ ከመስቀል ሌላ ሀብት የለኝም ሲል ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ዓለም ለእኔ የሞተ ነው፣ እኔም በዓለም ዘንድ የሞትኩ ነኝ። ስለዚህ የምመካበት መስቀል ብቻ አለኝ አለ። እግዚአብሔር የተመሰገነ ይሁን። እኛ ኦርቶዶክሳውያን በመስቀሉ እንመካለን፣ እንድንበታለን። በመስቀሉ ብዙ በረከቶችን አግኝተናል። የመስቀሉ በረከቶች ምን ምንድን ናቸው ብለን ጥቂቶቹን ስንመለከት፣ አንደኛ በመስቀሉ የተገኘው በረከት ሰላም ነው። ዓለም በጥላቻ ውስጥ ነበረ የሚኖረው። ዓለም በውዥንብር ሕይወት ውስጥ ነበረ የሚኖረው። ዓለም በብዙ መጠላላትና መተቻቸት በልዩ ልዩ ጎራ ይኖር ነበር። ኢየሱስ ክርስቶስ ወደ ዓለም ከመምጣቱ በፊት የዓለም ገጽታ ሁለት መልክ ነበረው። ሁላችንም እንደምናውቀው ህዝባዊና አሕዛባዊ፣ አረማዊና ህዝባዊ ወይንም እስራኤላዊ የእግዚአብሔራዊ ነበረ። ስለዚህ በሁለት ጎራ የተከፈለው ዓለም አንድ እንዲሆን ክርስቶስ በመስቀሉ ያመጣው ሰላም ሁለቱ አሕዛብና ህዝብ አንድ እንዲሆኑ አድርጓል። ይህንን ስንመለከት ሁላችንም እንደምናውቀው አሕዛብ የምንላቸው ያልተገዘሩ፣ የኦሪትን ሕግ የማይከተሉ፣ ትክክለኛውን የእግዚአብሔር መንገድ ያልያዙ ቆላፋን ህዝቦች ወይንም ጣዖት አምላኪዎች፣ አረማውያን ወይንም አረሚ ተብለው የሚጠሩ ናቸው። ህዝብ የሚባሉት ደግሞ ህዝበ እግዚአብሔር ናቸው። እስራኤላውያን ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ታሪኩን የሚጠብቁ፣ ነቢያት በየጊዜው እየተነሱ የሚያጽናኗቸው፣ እግዚአብሔር ምንም እንኳን በዓመተ ፍዳ ውስጥ በመርገም ውስጥ ቢኖሩም የበረከት እጆቹን ያላጠፈላቸው፣ አባቴ ብለው ለሚጠሩት ርኅራኄውን የሚሰጣቸው፣ መና የሚመግባቸው፣ አለት ላይ ውሃ አፍልቆ የሰጣቸው እስራኤላውያን እነሱ ናቸው። በምድረ ርስት ከገቡ በኋላ ታሪካቸው እንዳይዛነፍ የመሲሁን መምጣት እንዲጠባበቁ ትንቢት ነቢያትን እያስነሳ በትንቢት በተስፋ እንዲጠብቁ እያደረገ የጠበቃቸው እነዚህ ህዝበ እግዚአብሔር ይባላሉ። ስለዚህ በአሕዛብና በሕዝብ ጎራ የተከፈለ ነበረ ከክርስቶስ ኢየሱስ መምጣት በፊት ዓለም። ታዲያ እነዚህ ሁለት ጎራዎች በየፈርጁ በየራሳቸው ፈርጅ ቆመው፣ በየራሳቸው ጥግ ቆመው እርስ በራሳቸው ይጠላሉ ነበረ፣ ይነቃቀፉ ነበር። ከፍተኛ አለመግባባት ውስጥ ነበሩ፣ ጦርነት ውስጥ ነበሩ፣ መተቻቸት፣ መጠቃቃት ውስጥ ነበሩ። ነገር ግን ክርስቶስ ከመጣ በኋላ እነዚህ ነገሮች ሁሉ ቆመዋል። ምንም እንኳን የልዩነት ሐሳብ ከምድር ላይ የማይቀረፍ ነገር ቢሆንም ክርስቶስ ኢየሱስ ከመጣ በኋላ የጅምላ ልዩነት፣ የጎራ ልዩነትን አቆመና በመስቀሉ ሰላምን አደረገ። ወገብረ ሰላመ ማእከሌነ በመስቀሉ ይላል። በመካከላችን መስቀሉን በማቆም ሰላምን ሰራ። አሕዛብና ሕዝብ ተጣልተው ይኖሩ ነበርና ሐዋርያው ቅዱስ ጳውሎስ ስለዚህ ነገር እንደዚህ ይለናል። ሁላችንም እንደምናውቀው በመስቀሉ ይላል በአንድ ስጋው ሁለቱን ወደ እግዚአብሔር አቀረባቸው፣ በእርሱም ጥልን አጠፋ። መጥቶም ቀርበን ለነበርነው ሰላምን፣ ርቃችሁ ለነበራችሁት ለእናንተ ደግሞ ሰላምን ሰጠናል። ስለ አሕዛብና ስለ ሕዝብ ነው። ቀርበን የነበርነው ለሚለው ቅዱስ ጳውሎስ አይሁዳዊ ነውና ስለ ሕግ ብትጠይቁ አይሁዳዊ ነኝ ብሏል። ስለዚህ ስለ አይሁዳዊነቱ ቀርበን ለነበርነው ለእኛ ሰላምን ሰጠን፣ በውስጣችን ሰላምን አሰፈነ። ርቃችሁ ለነበራችሁ ለእናንተ ደግሞ ሰላምን ሰጠና አቀረበን ይለናል። ስለዚህ አሕዛብና ሕዝብ በክርስቶስ መስቀል ታርቀዋል። እንዴት ነው አሕዛብና ሕዝብ የታረቁት? ክርስቶስ ሲወለድ ከአይሁድ ወገን ብቻ አልነበረም፣ ከአሕዛብንም ወገን ተወልዷል። ሁላችንም እንደምናስበው ሁላችንም የምናውቃት ትዕማርን እናስታውሳታለን። በመጽሐፍ ቅዱስ ውስጥ ራኬብን እናስባታለን። የማቴዎስ ወንጌል ምዕራፍ 1 ላይ የክርስቶስ የዘር ሐረግ ላይ ሶስት ሴቶች ተጽፈዋል። ትዕማር፣ ራኬብና ሩት የሚባሉት እነዚህ ሶስቱ ከአሕዛብ ወገን የመጡ ናቸው። ክርስቶስ ከነሱ ተወልዷል። የክርስቶስ እናቶች ሆነዋል። እንዴት ክርስቶስ ካልተገዘሩ ከአሕዛብ እንዴት ተወለዱ ብላችሁ ታስቡ ተወለደ ብላችሁ ታስቡ ይሆናል። ክርስቶስ አሕዛብና ሕዝብን አንድ አደረገ። የሕዝብም የአሕዛብም ልጅ ከአሕዛብም ከአይሁድም ወገን የተወለደ ሆነ። ስሙ ለዘላለም የተመሰገነ ይሁን። ስለ አይሁድ ከነገደ ይሁዳ መጣ። ከነገደ ይሁዳ የመጣው ክርስቶስ ነው። ከይሁዳ የመጣው ከይሁዳ ነገድ የመጣው የይሁዳ አንበሳ ጠላትን የቀጠቀጠልን ዲያብሎስን ረግጦ ድል የነሳልን የይሁዳ አንበሳ ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። የጠላትን ራስ የቀጠቀጠበት ትልቁ ኃይሉ ያሸነፈበት ድሉ ደግሞ ሞቱ ነው። ሞቱ የተገለጠው ደግሞ በመስቀል ላይ ነው። ስለዚህ በመስቀሉ ጠርቆ ጥልን ሲያስወግድ እርቅን ሰላምን አመጣ። የሩት ልጅ የትዕማር ልጅ የራኬብ ልጅ ኢየሱስ ክርስቶስ የዳዊት ልጅ የአብርሃም ልጅ ተብሎ የሚጠራው እርሱ አሕዛብ የኛ ወገን ነው የሚሉት እንዲሉት እርሱ ከእነርሱ ተወለደ። እንዴት ከአሕዛብ ተወለደ እንል ይሆናል። ፀሐይ የቆሸሸ ቦታ ላይ ቢወጣ የቆሸሸውን ቦታ የረከሰውን ቦታ ያደርቀዋል እንጂ ፀሐይ ምንም አይጎዳም። ክርስቶስ የዓለም ብርሃን ነው። ፀሐይ ሰም ላይ ቢያርፍ ሰሙን ያቀልጠዋል፣ ጭቃ ላይ ቢያርፍ ጭቃውን ያደርቀዋል። ፀሐይ ግን ፀሐይነቱ አይለወጥም። ክርስቶስ ከአሕዛብም ከሕዝብና ከአሕዛብ በመወለዱ ምክንያት ምንም ከእርሱ የጎደለበት የለም። ምክንያቱም እርሱ የዓለም ብርሃን ነው። ግን የተገለጠበት ቦታ እርሱ አለመለመው። ስለዚህ እንደ ሰም የነበረው የአሕዛብ ልቦና ቀለጠ። አይሁድ ደግሞ ይቡሳን ሆኑ፣ ያልታደሉ ሆኑ። ከአይሁድ ብዙዎቹ ከነሱ ብቻ የሚጠብቁትን ስላላገኙት አብዛኛዎቹ ተቸገሩ። ያመኑት ቀርበው የነበሩት ግን ዳኑ። ቀርበን ለነበርነው ለእኛ ሰላም ሰጥቶናል። የራቁ አይሁድ ግን ርቀው ቀሩ። ርቃችሁ ለነበራችሁ ለአይሁድ ግን ትንቢት አልተነገረላችሁም እንዳይባል ለእናንተ ደግሞ ሰላምን ሰጥቶ ወደኛ አቀረበን ይላል። አሕዛብ አስተጋብኡ ጽጌሬዳ በሂሩቱ ይላል ዮሐንስ አፈወርቅ። ወሦክሰ ተርፈ በኀበ አይሁድ ዘውእቱ ሕጸተ ሃይማኖት። አሕዛብ በእግዚአብሔር ቸርነት ጽጌሬዳውን አበባውን ሰበሰቡት ይላል። እሾሁ ግን ለአይሁድ ተረፋቸው። ይህም የሃይማኖታቸው ጉድለት ነው። በእምነታቸው ጉድለት ላልቀረቡት ቀርባችሁ ለነበርነው ቀርበን ለነበርነው ለእኛ ለአይሁድ ሰላምን ሰጠን ክርስቶስ። አይሁድ ግን እሾሁ የተረፋቸው የራቁት በዚያው ቀሩ። ርቃችሁ ላላችሁት ለእናንተ ደግሞ ከትንቢቱም ከነቢያትም ትንቢት ርቃችሁ በጣዖት ለምትኖሩት ለእናንተ ደግሞ ሰላምን ሰጠን። ስለዚህ ሁለቱን አንድ አደረገ፣ ሰላምን አወረደ፣ እርቅን መሰረተ። ክብርና ምስጋና ለስሙ ይሁን። ስለዚህ በክርስቶስ መስቀል ያገኘነው ትልቁ በረከት ሰላም ነው። ከሰላም የሚበልጥ ነገር የለም። ዛሬም ሰላም አልባ ሆነው የሚኖሩ ሰዎች በዓለም ላይ መግደልን መገዳደልን የሚያውጁ የመስቀሉ ጠላቶች ናቸው። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ ይላቸዋል ቅዱስ ጳውሎስ። እለ ከርሶሙ ያመልኩ ወእለ ይሄልዉ ዘውስተ ምድር ወክብሮሙ ሐሳሮሙ ይላል። እነሱ እለ ይሄልዉ ዘውስተ ምድር ሐሳባቸው ነውራቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። ሆዳቸው አምላካቸው ነው ይላቸዋል።
ወለነሰ ዘውስተ ሰማያት ሀገርነ፣ በመስቀሉ ሀገራችንን ሰማይን አሳይቶናልና ለእኛ ግን አለ ሀገራችን ሰማይ ነው። እዛው ናቸው የመስቀሉ ጠላቶች አይሁድ አሉ፣ እዛው መካከል አሉ። ነገር ግን የቀረቡ አይሁድ ከአሕዛብ ጋር አንድ ሆነዋል። በምን? ክርስቶስ በመስቀሉ ጥልን ገድሎ ሰላምን አድርጓል። ስለዚህ ጥልን በመስቀሉ ገደለ፣ ሰላምን አመጣ። ዛሬም ዓለም ሰላም የምትሆነው መስቀሉን ስትከተል ነው። ዓለም ሰላም የምትሆነው መስቀሉን ስታይ ነው። ያለ መስቀል ሰላም የለም። ያለ መስቀል ሕይወት የለም። የተወደዳችሁ የእግዚአብሔር ቤተሰቦች በመስቀል የተገኘው ሰላም ጽኑ ሰላም ነው። ልዩ ሰላም ተገኝቷል። ዓለም ጥላቻ የማያውረው ሰላም፣ ረብሻ የዓለም ጭቅጭቅ የማይረብሸው ሰላም፣ ደዌ የማያገኘው ሰላም፣ ዘረኝነት የማይረታው ሰላም ተገኝቷል። ልዩነት የማይፈጠርበት ሰላም። ሁሉም ወደ መስቀሉ ከተመለከተ ሁሉም መልካም መዓዛ ይኖራል። ከመስቀል የሚወጣው አንድ መዓዛ ነው፣ የሰላም መዓዛ፣ የሰላም ሽታ። አንገቱ ላይ መስቀል አድርጎ ሰው የሚገድል ካለ እሱ የራቀ ነው። መስቀሉ የክርስቶስ ከሆነ ግን ጥል የተገደለበት ፍቅር የተመሰረተበት ነው። ስለዚህ መድኃኒተ ዓለም ኢየሱስ ክርስቶስ በመስቀሉ የሰጠን ትልቁ በረከት ሰላም ነው። ይህንን ነቅሎታል። በሮም ግዛት ስር የምትገኘው እስራኤል የክርስቶስን መምጣት የምትጠብቅበት ናፍቆት የተለየ መንገድ ቢሆንም እሱ ግን በመጣበት መንገድ ሮማውያንም ቢሆኑ መስቀሉን ሲመለከቱ እንዲድኑ አደረገ። ስለዚህ ቅኝ ግዛት የፈጠረውን ባርነት ሳይሆን ዲያብሎስ ያመጣውን ልዩነት እግዚአብሔር ነቀለው። ሁሉም መስቀሉን ሲያዩ ቅኝ ግዛት የሚለውን ሀሳብ መለየት ይመጣል ወይንም መወገድ ይጀምራል ማለት ነው። ስለዚህ በመስቀል የተገኘው ሰላም ጽኑ ሰላም ነው፣ የማይናወጥ ሰላም፣ አእምሮን የሚያልፍ ሰላም ሰጠንና እግዚአብሔር ጥልን በመስቀሉ ገደለ። ይህንን ነቀለው። ሐዋርያ ቅዱስ ጳውሎስ ኤፌሶን 2:16 ላይ እንደዚህ ይለናል፣ እርሱ ሰላማችን ነውና ጥልንም በመስቀሉ ገደለ። ቅድም እንዳነበብኩላችሁ። ስለዚህ በሕዝብና በአሕዛብ መካከል ያለውን ጥል ገደለ። በእኛና በእግዚአብሔር መካከል ያለውን ጥል ገደለ። ከዛ በእግዚአብሔርና በሰዎች መካከል ሰላምን አሰፈነ። ሰማይ ለራቃቸው ሰዎች በሰላም ቀረቡ፣ በመስቀሉ ወደ እርሱ ቀረበን። ስለዚህ እግዚአብሔር ወደ አባቱ ያቀረበን፣ ወደ ራሱ ያቀረበን፣ ወደ መስቀሉ ያቀረበንና በእኛ መካከል በእኛና በእርሱ መሃል ያለውን ጥላቻ የገደለው በሰላሙ ነው። አሁንም የሚነግረን ለሐዋርያትም ሲነግራቸው የምሰጣችሁ ሰላም አለ ብሏቸው ነበረ። በስጋዊ ሰላምየ አሐድግ ለክሙ ወሰላመ ዚአየ እሁበክሙ፣ ሰላሜን እሰጣችኋለሁ ሰላሜንም እተውላችኋለሁ። አኮ በከመ ይሁብ ዓለም ዘእሁበክሙ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ሰላምየ አሐድግ ለክሙ ወሰላመ ዚአየ እሁበክሙ፣ አንድ ወሰላመ አቡየ እሁበክሙ ይላል። አኮ ዘይሁብ ዓለም ዘእሁበክሙ አነ፣ ዓለም እንደሚሰጠው አይደለም እኔ የምሰጣችሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። ዮሐንስ 14 ቁጥር 27። ስለዚህ አኮ በከመ ይሁብ ዓለም ዘእሁበክሙ አለ። ዓለም እንደሚሰጠው አይነት ሰላም አይደለም እኔ የምሰጣችሁ። እግዚአብሔር የሰጠን ሰላም ልዩ ሰላም ነው፣ በመስቀሉ ነው። ዛሬ በዓለም ላይ ሰላም አስከባሪ ኃይሎች አሉ። የሰላም ኃይላት የሚባሉ ሀያላን መንግስታት የሰላም ሰዎች ነን ይላሉ። የሰላም መንግስታት ነን ይላሉ። አገር ለሀገር እናስታርቃለን ይላሉ። መሳሪያ አምርተው የሚሸጡት እነሱ ናቸው። አያችሁ፣ መርዝ የሚሸጡት እነሱ ናቸው። ሁለት ሀገሮች ሲጣሉ፣ አፍሪካውያን ሲባሉ፣ የእርስ በርስ ጦርነት ሲመጣ፣ አሁን እኛ በሀገራችን ያለው የእርስ በርስ ጦርነት ኢትዮጵያ በሰራችው መሳሪያ ይመስላችኋል? አይደለም። የኢትዮጵያ መሳሪያዋ መስቀል ነበረ። ሁሉም ትቶ መስቀል ቢያነሳ ጦርነት አይኖርም ነበር። ነገር ግን የሰላም አስከባሪ ኃይላት የተጣሉ ሰዎችን እናስታርቃለን፣ የተጣሉ ጎራዎች እናስታርቃለን ብለው ትክክለኛ እርቅ መስርተው አያውቁም። መሳሪያ ሊሸጡልን ረገብ ያደርጉታል። እንደገና ሰርተን ለፍተን እንደገና መሳሪያ ነው መንገዛ። ዛሬ ሀገራችን እንዳታድግ ወደኋላ ከጎተታት መካከል አንዱ ጥል ነው። እርስ በራስ መጠላላት፣ የወንድምና ወንድም መገዳደል፣ ይህንን ክርስቶስ የነቀለውን መስቀል ካለመረዳት የመጣ ነው። ስለዚህ በዓለም ላይ የሚኖረው ሁሉ ዓለም ሰላምን የሚያገኘው በመስቀሉ ነው። ስለዚህ ከመስቀል በላይ ሰላም የለም። ክርስቶስ የሰጠን ሰላም የጠረጴዛ ዙሪያ ሰላም አይደለም። ክርስቶስ የሰጠን ሰላም ከላይ በጠረጴዛ ተስማምተዋል የሚል ፊርማ በጠረጴዛው ስር የመሳሪያ ልውውጥ የሚያመጣ አይደለም። ክርስቶስ የሰጠን ሰላም ፍጹም ሰላም ነው። አይምሮን የሚያልፍ ሰላም ይላል መጽሐፍ። አይምሮን የሚያልፍ ሰላም፣ ልንቋቋመው ልንረዳው ከምንችለው በላይ እግዚአብሔር ቸርነት የተገለጠበት ሰላም፣ ለገዛ ልጁ ሳይራራለት መስቀል ላይ ያዋለው። ከዚያ ከአሕዛብና ከሕዝብ ወገን ሂድ ውረድ ተወለድ አለው። ከነሩትና ትዕማር ከአብርሃምና ከዳዊት ተወለደና መጥቶ በመስቀል እጆቹን ዘርግቶ አሕዛብና ሕዝብን አንድ ላይ ሰበሰበ። ጥልን ገደለ። አያችሁ፣ የተለያዩ ጎራዎችን ያስታረቀው መስቀል ነው። ዛሬም ልዩነት ያለባት ዓለም የምትታረቀው በመስቀል ነው።
መስቀል የሌላት ዓለም ከጦርነት ተለይታ መኖር አትችልም። የመስቀሉን ዓላማ፣ የመስቀሉን አደራ፣ የመስቀሉን በረከት ስንረሳ ጸበኞች እንሆናለን። ወንድምና ወንድም ማይተብ አስረው ሊጣሉ አይገባም። እንኳን ማይተብ ያሰራል፣ ማይተብ ያሰረው ማይተብ ካሰረው ጋር መጣላት የለበትም። ማይተብ ያሰረው ከክርስቶስ የተነሳ ትዕግስተኛ መሆን አለበት። ማይተብ የሌለው ሰው ደግሞ የዚህን ሰው ትዕግስት በመማር በሰብአዊነት እንዲርቅ ያደርገዋል። መስቀል ይህንን ያክል ትልቅ ሚዛን አለው። ሁሉ እኩል በደስታ እንዲኖሩበት የሚያደርግ ነው። ስለዚህ ክርስቶስ የሰጠን ሰላም ልዩ ነው። ዓለም የሰጠን አይደለም። አይምሮን የሚያልፍ ሰላም ነው። ሰላሜ አሐድግ ለክሙ፣ ሰላሜን እተውላችኋለሁ እንድትኖሩበት መስቀሌን እተውላችኋለሁ ሲለን የሞትኩበትን ደሜን ያፈሰስኩበትን እናንተን የሰበሰብኩበትን መስቀሌን እሰጣችኋለሁ። ሰላሜ አሐድግ ለክሙ ወሰላመ ዚአየ እሁበክሙ፣ ሰላሜንም እሰጣችኋለሁ። የአባቴን ሰላም ወርጄ ተወልጄ መስቀል ላይ እንድውል የላከኝን ሰላም ግብረ ዘወሀብከኒ ፈጸምኩ ያልኩበትን ለእናንተ የሰጠኋችሁን ትልቁን ሰላም አባቴ የሰጠኝን አደራ የፈጸምኩበትን የመስቀሉን ሰላም እሰጣችኋለሁ። አኮ በከመ ይሁብ ዓለም ዘእሁበክሙ አነ፣ እኔ የምሰጣችሁ ሰላም የዓለም አይነት ሰላም አይደለም። ከላይ የጠረጴዛ ስምምነት፣ ከታች መሳሪያ፣ ከላይ የቀይ መስቀል እርዳታ፣ በጓሮ በኩል ደግሞ መርዝ መጨራረሻ፣ እንዲህ አይነት አይደለም። እኔ የምሰጣችሁ ሰላም ፍጹም ሰላም ነው አለ። ስለዚህ ሁላችንም ማይተባችንን እንይ፣ የአንገታችንን ክር መስቀል እንይ። ባልንጀራ ባልንጀራውን አይጠላም። የሰላም አምላክ እግዚአብሔር ይህንን ሰጥቶናል። ስለዚህ ለፍጥረት ሁሉ እግዚአብሔር በመስቀሉ ሰላምን አድሏል። የሰላም አምላክ ዘመናችንን ይባርክልን፣ ሕይወታችንን ይቀድስልን። ሌላው እንግዲህ ሁላችንም እንደምናውቀው በመስቀሉ የተገኘውን ሰላም ታውቃላችሁ። በሌላ ጎን እንኳን ሐናና ቀያፋ ጸብ ውስጥ ነበሩ። ነገር ግን ተገናኝተዋል። ስለ ክርስቶስ መሰቀል ተስማምተዋል። አስባችሁታል? ሄሮድስና ጲላጦስ አንድ አልነበሩም መጽሐፍ እንደሚነግረን። ነገር ግን ሁለቱ ክርስቶስ ወደ እነሱ ሲመላለስ የተቀበለውን መከራ በመስቀሉ ላይ የዋለው ውሎ በዚህ ዓላማ አንድ ሆነዋል። እነዚህ ሁሉ የታረቁበት ነው። ይገርማል። ክፉዎች እንኳን በመስቀሉ ታርቀዋል። ስለዚህ ዓለም ሁሉ ትልቁን ሰላም በክርስቶስ አግኝቷል። ሰላም ሰጥቷል። አዳም ከነልጆቹ ሰላምን አጥተው ይኖሩ ነበር። በሲኦል ውስጥ በስቃይ በመከራ ይኖሩ ነበር። ነገር ግን ታሪካቸውን በመስቀሉ ቀይሮታል። መስቀል ለሁሉ ሰላምን ሰጥቷል። ሰውና እግዚአብሔር ታርቀዋል። አሕዛብና ሕዝብ ታርቀዋል። በክስተቱ እንኳን ሐናና ቀያፋ፣ ሄሮድስና ጲላጦስ ታርቀዋል። ዛሬ እኔና ወንድሜ መስቀል መሃላችን ካለ ልንጣላ አይገባም። ስለዚህ ጥል በመስቀሉ ተገድሏል። የመስቀሉ ልጆች ጥልን፣ ክርክርን፣ ቂም በቀልን፣ ጥላቻን በማስወገድ የሰላም መሳሪያ መስቀልን ያዙት ይላል መጽሐፍ። ለሰላም ወንጌል ተዘጋጁ፣ የሰላም ወንጌል የተገለጠው በመስቀሉ ነውና። ሁለተኛው ሁላችንም እንደምናውቀው እርቅ ነው ያገኘን። በሰውና በእግዚአብሔር መካከል ያለው ጥላቻ ተወግዶ እርቅ ተገኝቷል። እግዚአብሔር ሰውንና ራሱን ያስታረቀበት መንገድ መስቀል ነው፣ በክርስቶስ ኢየሱስ። ወኮነ አራቄ ለአዲስ ኪዳን በውሒዘ ደሙ ቅዱስ፣ በከበረ ደሙ ፈሳሽነት ለአዲስ ኪዳን ሁሉ አስታራቂ ሆነ ይላል። ክርስቶስ እኛን ከራሱ ጋር ከአብና ከመንፈስ ቅዱስ ጋር አስታርቆናል። ከአባታችን ከእግዚአብሔር ጋር ታርቀናል። የታረቅንበት መንገድ መስቀል ነው። በመስቀል ሰላም ተገኝቷል። ሰላሙ ደግሞ የመጣው በእርቅ ነው። እርቅን ያመጣው ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። መስቀሉ ይህንን ትልቅ ዋጋ ትልቅ በረከት ለሁላችንም አድሏል። ሌላው ሶስተኛው የመስቀሉ በረከት ካሳ ነው። ካሳ ከፍሎ ነው የራሱ ያደረገ። በድለን እኛ የአዳም ልጆች የሆንነው እኛ፣ የሔዋን ልጆች የሆንነው እኛ፣ አዳምና ሔዋን ከገነት ሲባረሩ የዲያብሎስ ባሪያዎች ሆነው ነው። ከዚያ በኋላ ያንን የባርነት ካሳ የከፈለው ክርስቶስ ነው። መንጸፈ ደይን ወድቆ የስቃይ አረፋ እየደፈቀ የነበረው አዳም፣ በሲኦል ባህር ውስጥ ይሰቃይ የነበረው አዳም ሰላም ያገኘው ሕይወት ያገኘው ክርስቶስ በከፈለለት ካሳ ነው። የተከፈለልን ዋጋ ደግሞ የደም ካሳ ነው። ደሙ የተንጠባጠበው በመስቀሉ ላይ ነው። አያችሁ፣ በክርስቶስ መስቀል ላይ። ይሄ ትልቅ መስቀል ነው። መስቀሉ ለኛ ቤዛችን ነው። መስቀለ ክርስቶስ እሰ ቤዛነ ወኃይልነ አግዓዘ ጻድቃነ ወኃጥአነ ይልና እምግብርናተ ሰይጣን ጸላኢነ ነሲዮ ስልጣንማ በእግዚአብሔር አምላክ ነው። የክርስቶስ መስቀልማ ቤዛችን ነው ኃይላችን ነው ይልና ጻድቃንና ኃጥአንን አግዟቸዋል። ወደ እግዚአብሔር እየጠበቀቻቸው በሲኦል ይኖሩ የነበሩ ጻድቃን፣ ኃጥአን ደግሞ አሕዛብ ርቀው የነበሩ በሃይማኖት ያልኖሩ እግዚአብሔርን በመፍራት ያልኖሩ ሁሉም ሲኦል ነበሩ። ስለዚህ እነዚህን ሁሉ አግዟቸዋል። ከምን እምግብርናተ ሰይጣን ጸላኢነ፣ ከጠላታችን ከሰይጣን ባርነት ካሳ ከፍሎ ነው እግዚአብሔር እኛን ነፃ ያደረገ። ስለዚህ ዕዳችን የተከፈለበት ካሳ ያገኘንበት ሙሉ ካሳ እግዚአብሔር ለኛ የከፈለበት ነው። ቆላስይስ 2:14 ላይ እንደዚህ ይለናል።
በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ይላል ደመሰሰው። በምኑ? በመስቀሉ፣ በሞቱ ቤዛ ሆኖ ከፍሎ እግዚአብሔር ራሱን ነው የከፈለው። አያችሁ፣ በሚጠፋ ወርቅና ብር አይደለም የተገዛ ነው። ክቡር በሆነው በክርስቶስ ደም ነው የተዋጀ ነው። ይህን ደግሞ ያገኘነው በመስቀሉ ነው። ይህን በረከት መስቀሉ ለኛ ዕዳ ካሳችን የተከፈለበት የካሳችን ምልክት ነው። ስለዚህ ይላል በእኛ ላይ የነበረውን የሚቃወመንንም የዕዳ ጽሕፈት በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም ይላል በመስቀል ጠርቆ ከመንገድ አስወገደ። ዕዳችንን፣ እድፋችንን፣ ጉድፋችንን፣ የታሰርንበትን ሰንሰለት ዋጋ ከፍሎ አስወገደልን። ዋጋ ከፍሎ ከዚህ በኋላ ሂዱ ነፃ ናችሁ አለን። ክርስቶስ የከፈለልን ሕይወቱን ነው። አንድ ታሪክ አለ። የርግብ ማጎሪያ የነበረው አንድ ሰው ርግቦቹን በሰንሰለት ውስጥ አስሮ በወንፊት ውስጥ አድርጎ አስሮ በዚያ ውስጥ ያስቀምጣቸው ነበር እና ጠቧቸው ተጨናንቀው ሲኖሩ አንድ መንገደኛ አየ። እነዚህን ርግቦች ምን ታደርጋቸዋለህ? እያረድኩ በላችኋለሁ አለ ሰውየው። ለምን ትበላቸዋለህ? ርግቦች ነፃነታቸውን እንዲኖሩ እንዲበሩ ለምን አተዋቸውም? አይ የኔ ናቸው፣ ዝም ብዬ ሳይከፈለኝ አልተውም አለ ይባላል። ስንት ብር ነው ዋጋው? የዚህ ዋጋ 30 ዲናር ነው አለው። ከዚያ በኋላ ወጣና 30 ዲናሩን ሰጠውና ርግቦቹ አሁን የኔ ናቸው አይደል አለው። አዎ። ታዲያ ምን ታደርጋቸዋለህ ሲለው ከፈተና ለቀቃቸው። ከዛ ሰውየው ተበሳጨ። እንደምትለቃቸው ባውቅ ኖሮ አልሸጥልህም ነበር አለ። ብርህን ወስደህ የለ እንዴ? አዎ። ምን አገባ ስለ ርግቦች ለቅቄያቸዋለሁ አለ። አያችሁ ያዳ እንግዲህ ለርግቦቹ ያ የርግብ ማጎሪያውን ያየው ሰው ጭንቀታቸውን መጣበባቸውን አይቶ በዓለም ላይ እንዲበሩ ከቶ ጉር ለቀቃቸው፣ ሂዱ አላቸው። እንግዲህ ሁላችሁም አስቡት። አሁን እኔና እናንተ ለርግቦቹ ሰውየው ካደረገው የበለጠ ዋጋ ነው የተከፈለልን በመስቀሉ። እሱም ቤዛ የሆነው ክርስቶስ የከፈለልን ደሙ ነው። ለዚህ ነው ሐዋርያው በሚጠፋ ወርቅና ብር ሳይሆን ክቡር በሆነው በክርስቶስ ደም ተዋጅታችኋል፣ ተገዝታችኋል። ዋጀ ማለት ገዛ ማለት ነው። ገዝቶናል ክርስቶስ በመስቀሉ ሳያቆስል ቆስሎ ገዛን። ስለኛ ታሰረና እሱ ፈታን። ያ ሰው ብር ከፍሎ ነው ያስፈታው ርግቦቹ። ክርስቶስ ግን ደም ከፍሎ ሕይወቱን ከፍሎ ለኛ ቤዛ ሆኖ ዕዳችንን ከፈለልን፣ ነፃ ወጣን። ስለዚህ በመስቀል ጠርቆ ያስወገደው ዕዳችንን ነው። ስለዚህ በደላችን የዲያብሎስ አሽከር አድርጎን ሳለ የአሽከርነት ዋጋውን እሱ በደም ከፈለና እኛን ነፃ ወጣን። በደሙ የተከፈለልን ሰዎች ነን። ክብርና ምስጋና ለስሙ ይሁን። ስለኛ በደላችንን ሕመማችንን ተቀብሎ ማለት ነው። ወውእቱሰ ነሥአ ደዌነ ወጾረ ሕማመነ በእንቲአነ ሐመ ይላል ኢሳይያስ 53 ቁጥር 4 ላይ እርሱ ደዌያችንን ተሸከመ ይላል። አያችሁ፣ ነሥአ ደዌነ ደዌያችንን ተቀበለ፣ ሕማማችንን ተሸከመ፣ ስለኛ ታመመ ይላል። ስለኛ ሁሉንም ከፈለና ገዛንና የሚገባውን መከራ ስለኛ ተቀበለ። የታመመ የተገረፈ የቆሰለ ሆኖ ዋጋ ከፍሎ ቤዛ ሆኖ እኛን አዳነን ሲለን ነው። ስለዚህ በመስቀሉ ያገኘነው ሶስተኛው ካሳ ነው። አራተኛው በመስቀሉ ያገኘነው ፈውስ ነው። ከቁስላችን ተፈውሰናል። ሳያቆስል ቆስሎ እግዚአብሔር ማርኮናል፣ የራሱ አድርጎናል። ይገርማል። አንድ ሰው በቁስል በደዌ የታመመ ሰው ቁስሉ እንዲድንለት መድኃኒት ይደረግለታል። መድኃኒቱ ያማል። ምክንያቱም የሚደረገው መድኃኒት ቁስልን ይጠዘጥዛል። ያንን ሁሉ መጠዝጠዝ ግን ክርስቶስ ለኛ ወሰደን። አያችሁ፣ በመስቀል ቁስላችን፣ ጥዝጣዜያችን፣ ህመማችን የማያምረው ፍጻሜያችን ያማረ እንዲሆን ሳያቆስል ቆስሎ ማርኮናል። እግዚአብሔር እርሱን እኛን የራሱ ያደረገበት መንገድ የሚደንቅ ነው። በልዩ በልዩ ስጦታው በዚህ በቁስሉ የራሱ አድርጎናል። ስለዚህ ነገር ኢሳይያስ ደግሞ እንደዚህ ይለናል፣ ወሐመ በእንተ ጌጋይነ፣ ስለ በደላችንም ታመመ፣ ትምህርተ ሰላምነ ውእቱ፣ እርሱ የሰላማችን ምልክት ክርስቶስ ነው ይላል። የፍቅራችን ምልክት፣ የሰላማችን ምልክት፣ የነፃነታችን ምልክት፣ አያችሁ፣ የፈውሳችን ምልክት እርሱ ነው። ቁስሉ ለኛ የመዳናችን ምልክት ነው ይላል። ወበቁስለ ዚአሁ ሐዮነ ቁስለነ፣ በእርሱ ቁስል እኛ ተፈወስን ይለናል። መስቀል ላይ ውሎ ተቸንክሮ ተገርፎ እርሱ ቆስሎ እኛን አዳነ። ስለዚህ አለ ወበቁስለ ዚአሁ ሐዮነ ቁስለነ፣ በቁስሉ እኛ ዳንን ከቁስላችንም ተፈወስን ሲለን ነው ኢሳይያስ። በእርሱ መገረፍ ቁስል በመቸንከሩ ከነፍስ ቁስል ድነናል። ነፍሳችን ቆስላ ነበር። ዲያብሎስ አቁስሏት ነበር።
ክህደታችን ከእግዚአብሔር ፍቅር ለይቶን ነበር። ከጉያው ወጥተን ነበር። ወደ በረቱ የመለሰን፣ ወደ እቅፉ የመለሰን፣ ከቁስላችን ያዳነን ቆስሎ ነው። ስለዚህ የመስቀሉ በረከት ሌላው ፈውስ ነው። የነፍስ መከራችንን አራቀልን ሲለን ነው። ሐዋርያው ቅዱስ ጴጥሮስም አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ ይነግረናል። እስመ በቁስለ ዚአሁ ሐየውክሙ ቁስለክሙ ይለናል። በመገረፉ ቁስል እናንተ ተፈወሳችሁ፣ ከነፍስ ቁስላችሁ ተፈውሳችኋል ይለናል። በመገረፉ ቁስል ተፈውሰናል። ስለዚህ በመስቀሉ ሌላ ያገኘነው በረከት አራተኛው በረከት ፈውስ ነው ማለት ነው። ሌላው በመስቀሉ ያገኘነው ኃይል ነው። የክርስትና አዋጃችን መንፈሳዊ መፈክራችን መስቀል ኃይልነ ነው። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናንም መስቀል ነው። መስቀል ሕይወታችን ነው። መስቀል በረከታችን ነው፣ እናውቃለን። ስለዚህ በመስቀል ኃይል አግኝተናል። የማሸነፍ ኃይል፣ ድል የመንሳት ኃይል። ዛሬ አጋንንት በቤተክርስቲያን ስትመጡ በጸበል ቦታ ገና መስቀል ሲነካ የታመመው ሰው መስቀል ሲያርፍበት በላያቸው ላይ ያደረው ጋኔን ተቃጠልኩ ሲል ትሰማላችሁ። መስቀል እሳት ሆኗል። ለዲያብሎስ እሳት ነው፣ ለእኛ ግን መድኃኒት ነው። ስለዚህ ለእኛ ግን ኃይል ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው አለ ቅዱስ ጳውሎስ። ለእኛ ግን የእግዚአብሔር ኃይል ነው። ከእስራት የምንፈታበት ኃይል፣ ከባርነት ነፃ የወጣንበት ኃይል፣ ዲያብሎስን ድል ያደረግንበት ኃይል፣ ሞት ሆይ መውጊያ የታል፣ ሲኦል ሆይ ድል መንሳት የታል የሚለውን የትንሣኤ አዋጅ ለማወጅ ሞትና መቃብር የመጨረሻው አለመሆናቸውን መስቀል በምልክት አሳይቶናል። የመጨረሻው መጀመሪያ መሆናቸውን በመስቀል በኩል ተጉዞ ክርስቶስ ተነስቶ ሞትን ድል ነስቶልናል። እኔና እናንተም በመስቀል በኩል ተጉዘን ከሞት በኋላ እንደገና እንነሳለን። የትንሣኤ ኃይል አለን። ስለዚህ ኃይል ያገኘንበት ነው። መስቀል ኃይላችን ነው። የትንሣኤ ኃይል መስቀል ኃይላችን ነው። መቃብርን ጥሰን የምንወጣበት ኃይል መስቀል ኃይል ነው። በመንገድ ላይ ያለውን እንቅፋት የምናልፍበት ኃይል መስቀል ኃይል ነው። ቁራኛውን ዲያብሎስን፣ ሰይጣንን፣ ክፉን እንዳይጠጋን የምንከላከልበት ኃይላችን መስቀል ነው። ስለዚህ ዓለምን የምናሸንፍበትን ልጅነት ያገኘነው በመስቀል ነው። በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ። በዚህ የመስቀል በትር ወይንም በዚህ የመስቀል ኃይል የሞተው፣ በዚህ መስቀል እንጨት ላይ ወይንም በዚህ ዕፀ መስቀል ላይ የሞተው ጌታ ሐዋርያት የሆኑት ደቀ መዛሙርቱ እንዘ ይገብሩ መንክራተ ታላላቅ ታምራትን ያደርጉበታል። እንዴት? ሰደዱ አጋንንተ፣ ኃይል አለው መስቀሉ። አጋንንትን አሳደዱበት። ወሰበሩ ጣዖታተ፣ ጣዖታትን ሰባበሩበት። ወበእንተ ዝንቱ አዘዙነ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል፣ የልዑል እግዚአብሔር ልጆች አምሳል የሆኑ እነሱ መምህራነ ቅዱስ ወንጌል፣ የቅዱስ ወንጌል መምህራን አዘዙን። ምን ብለው? ንስግድ ለመስቀል ወለማርያም ድንግል፣ ለመስቀልና ለእመቤታችን እንሰግዳለን። በሁለቱም ላይ አድሮባቸዋል፣ በሁለቱም ላይ ተገልጦባቸዋል እና ነው። ይሄ ሌላ ምስጢር ስለሆነ ስለ መስቀልና ስለ እመቤታችን ሌላ ጊዜ እንማማርበታለን። ስለዚህ በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ፣ በዚህ መስቀል ላይ የሞተው ጌታ የሰበሰባቸው ሐዋርያት ታምራት አድርገዋል። አጋንንትን አሳደውበታል። ሰይጣንን ድል ነስቶበታል። ዛሬም በመስቀል ዲያብሎስን ድል እንሰጣል። ክፉ ሐሳብን የምናሸንፍበት ኃይል መስቀል ነው። ክፉ ሐሳብ ወደ ልባችን ሲገባ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ እንላለን። ያኔ ክፉ ሐሳብ በኖ ይጠፋል። እንደ ጢስ ይበናል። ክርስቲያን ክፉ ነገር ሲገጥመው፣ መጥፎ ሐሳብ ሲመጣበት ወይንም ስሜቱን መቆጣጠር ሲያቅተው የስሜቱ መግሪያ መስቀል ነው። ስሜትህን ግራው በመስቀል። ስትደነግጥ፣ ስታማትብ ድንጋጤ ካንተ ይለያል። ስትታወኪ፣ ስታማትቢ ሁከት ካንቺ ይወገዳል። መስቀል ማስወገጃ ነው። ፍርሃት ማስወገጃ፣ ኃይል መልበሻ፣ ግርማ መጎናጸፊያ ነው መስቀል። ስለዚህ መስቀል ኃይላችን ነው። ኃይል አግኝተንበታል። ዲያብሎስ የተሸነፈው በመስቀሉ ኃይል ነው። ዛሬም የምናሸንፈው በክርስቶስ የመስቀል ኃይል ነው። ስድስተኛ ነጥባችን የምናገኘው በመስቀል ያገኘነው ጽናት ነው። መስቀል ጽንዕነ፣ መስቀል መጽናኝ፣ መስቀል ኃይላችን ነው። ኃይላችን የሚያጸናን መስቀል ነው። በመስቀል እንጸናለን። አያችሁ፣ በመስቀል ጸንተን በእምነታችን ጸንተን የምንኖረው መስቀል ስናነግት ነው። የክህደት መንፈስ ወደኛ አይቀርብም። ማህተቡን በጥንቃቄ ያሰረ ክርስቲያን የጥርጣሬ መንፈስ አይገባበትም። ዲያብሎስ አይቀርበውም። የመናፍቅ ሐሳብ አይቀርበውም። የክህደት ሐሳብ አይቀርበውም። ስለ ክርስቶስ ኢየሱስ የባህሪ አምላክነት በመስቀሉ የተከፈለው ቤዛነት እንዳይነገረው እንዳይቀበለው ወደ እርሱ የሚመጣውን ክፉ ሐሳብ ማስወገድ ይችላል። ስለዚህ በመስቀሉ መንፈሳዊ ጽናትን እናገኛለን። የጽናትን ኃይል መስቀል ያደረገ ክርስቲያን የሰማዕትነትን ጽዋ ሲጎነጭ አይፈራም። እነ ቅዱስ ጊዮርጊስ በመስቀሉ ሶስት ጊዜ ሞተው ተነሱ፣ የመስቀሉን ክብር ይዘው። ዛሬም ሰማዕታት በመስቀሉ ይጋደላሉ።
ጻድቃን አባቶቻችን በገዳም መስቀሉን ተክለው መመኪያቸው ስለሆነ በመስቀሉ ኃይል ይኖራሉ። ስለዚህ በመስቀሉ ኃይል ጸንተው በእምነታቸው ይኖራሉ። ረሃብ ሲፈታተናቸው በጾማችን ጊዜ ስናማትብ የረሃብ መንፈስ እኩይ ዲያብሎስ ከኛ ይርቃል። ትዕግስታችንን የሚፈታተን ነገር ሲመጣ ስናማትብ በትዕግስታችን እንድንጸና ይረዳናል። ስለዚህ ረሃቡን ታግሰው በጽናት የሚጾሙበት፣ የሚጸልዩበት፣ በተጋድሏቸው ጽናት የሚኖሩበት ኃይላቸው የተከሉት መስቀል ነው። መስቀሉን ይዘው ነው ምድሪቱን የሚዞሩት። ወንጌል ስንሰብክ በወንጌል የሚመጣብንን መከራ በጽናት የምንጋፈጥበት፣ በጽናት ታግሰን የምናልፍበት ጉልበታችን መስቀል ነው። ስለዚህ በመስቀል ጽናት እናገኛለን። ጽናት በትዕግስት ይገኛል። ክርስቶስ በመስቀሉ ታግሶ አሳይቶናል። ክርስትና ክርስቶስን መምሰል ነው። ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ ብሎናል። ቆሮንቶስ 11:1 ላይ ክርስቶስ እንዴት ነው? በምን ይመስላል? በትዕግስት ጽናት እንደሚገኝ አሳይቶናል። ቅዱስ ዮሐንስ አፈወርቅ ክርስቶስ መከራ መስቀልን እንዴት እንደታገሰ ሲናገር ኦ ትዕግስት ዘመጠነዝ ትዕግስት፣ እንደምን ያለ ትዕግስት ነው! እልፍ አእላፋት ሰራዊት መላእክትን አዞ ዓለምን ነበረች ማድረግ የሚችል አምላክ ሲመቱት ኤልያስ መጥቶ ያድነው እንደሆነ እያሉ ሲተሳለቁበት በትዕግስት ዝም። እንዴት ያለ ትዕግስት ነው! በትዕግስቱ የጸና በረከት ያገኛል። የመጨረሻውን መክሊቱን ያገኛል። ብፁዕ ብእሲ ዘይትዔገሣ ለእኪት እኮ ነው የሚለው መጽሐፍ። በመከራ የሚጸና የታገሰ ነው ይላል። ክርስቶስ በመከራ ታግሶ መስቀል ይዘን እንድንታገስ ኃይል ሆኖናል። ስለዚህ እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ፣ ለሚወዱት እግዚአብሔር ያዘጋጀውን አክሊል ይወርሳል የታገሰ የጸና። ስለዚህ ለሚጸና ይሰጣል፣ እስከ መጨረሻ የሚጸና ይድናል ይላል መጽሐፍ። ስለዚህ መስቀል ጽናታችን ነው። የምንጸናው በመስቀል ነው። ኃይላችን የሚያጸናን መስቀል ነው። ስለዚህ መስቀሉን በአንገታችን እናስረዋለን። ሁልጊዜም መስቀል እያማተብን መስቀሉን ቀን በቀን እንሰራዋለን። በእያንዳንዱ ደቂቃና ሰከንድ ክርስቲያኖች ስራ ሊጀምሩ ሲሉ ያማትባሉ። እናቶች እንኳን ምግብ ለማዘጋጀት በዋቃው ላይ ወደ ዱቄቱ እጃቸውን ዝም ብለው አይሰዱም። በስመ አብ ወወልድ ወመንፈስ ቅዱስ ብለው ነው። የምንመገበው ምግብ ለኃጢአት እንዳይሆን፣ ለክፋት እንዳይሆን፣ ለተንኮል እንዳይሆን፣ ዲያብሎስ እንዳያድርበት፣ ከምንበላው ጋር እንዳይቆራኝም ምጣዳቸውን ገፍቶ ሲያስሱ በስመ አብ ወወልድ ወመንፈስ ቅዱስ ብለው በመስቀል አማትበው ነው። ምግቡ ከቀረበልን በኋላ ልንበላ ስንል ዲያብሎስ አብሮን ወደ ውስጣችን እንዳይገባ በመስቀል አማትበን ባርከን ነው። የተባረከ ምግብ ነው። በዚህ ሁሉ ጉዞ ውስጥ እንግዲህ መስቀል ምን ያህል ኃይል እንደሆነ ታያላችሁ። ስለዚህ እያንዳንዱ የቅዱሳን ጉዞአቸው መስቀል ነበር። ታዲያ መስቀሉ ግን የሰማዕትነት አክሊል እንዳያገኙ አልከለከላቸውም፣ ጽናት ሆናቸው እንጂ። ጻድቃን በገዳማት ሲጋደሉ ለተጋድሏቸው ጽናት መስቀል ጉልበት ሆኗቸዋል። ስለዚህ ክርስቶስ በመስቀል የተቀበለው መከራ የሚታየው በልዩ ትዕግስቱ ነው። ያንን ትዕግስት በጽናት የምናገኘው በመስቀሉ ነው። ሰማዕታት የዚችን ዓለም ጣዕም የናቁት በመስቀሉ ነው። አማን መነኑ ሰማዕት ጣዕማ ለዘላለም ይላል። ወከዐዉ ደሞሙ በእንተ እግዚአብሔር። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ስለ መንግሥተ ሰማያት መራራ ሞትን በጽናት ታገሱ። መስቀል ይዘው ነው የታገሱ። አያችሁ፣ የዚችን ዓለም ጣዕም የሚያስንቅ ኃይልና ጽናታችን መስቀል ነው። ስለዚህ በመስቀል ታግሰናል። መነኮሳት በተጋድሎ፣ ሰማዕታት በደም፣ ሐዋርያት በስብከት መስቀሉን ይዘው ታግሰዋል። የማይቀበሏቸው ከተማ ላይ እያማተቡ ወጥተዋል። የተቀበሏቸው ከተማ ላይ የተፈታተናቸውን ሰይጣን በመስቀል ኃይል ድል አድርገዋል። የመስቀሉ በረከቶች ተካፋዮች ሆነዋል። እኛም መስቀሉን ኃይል አድርገን ስንጠቀመው፣ በመስቀሉ በመንፈሳዊ እምነታችን ስንጸና፣ በመስቀሉ ሰላማችን ክርስቶስ የሰጠንን ሰላም ስናስብ ምድር ሰላም ትሆናለች። እያንዳንዱ ሰው መስቀል ከያዘ ምድር ሰላም ትሆናለች። ለዓለም ሰላም ትልቁን ዋጋ የከፈለው መስቀል ነው። ከመስቀል ሌላ ምንም ትምክህት የለንም። ስለዚህ የመስቀሉ በረከታችን ከብዙ በጥቂቱ ይህንን ይመስላል። እና ክርስቲያኖች ከአንገታችን መስቀል አይጥፋ። ካደረግነው ደግሞ ከኃላፊነት ጋር እንሰረው። ስሜታዊነትን እናስወግድ፣ መንፈሳዊነትን እንላበስ፣ ስክነት ይኑረን፣ ዓለማዊነት ከኛ ይራቅ። ከመስቀል ጋር እየኖሩ በጥላቻ ከመኖር እግዚአብሔር ከዚህ ይጠብቀን። በመስቀሉ ድነን ተመክተንበት የመንግስቱ ወራሾች እንድንሆን፣ የእሱ የክብሩ ቀዳሾች እንድንሆን፣ የሰማይ ዜጎች እንድንሆን በመስቀሉ ጥላቻን ያስወገደው፣ ሰላምን ያሰፈነው፣ ጥልን ያራቀው፣ ሞትን ድል ያደረገልን አምላካችን እግዚአብሔር ሞትን፣ ጥላቻን፣ ክፋትን በመስቀሉ ለዘላለም ያርቅልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።